ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎቻችን ጀምሯል። አሸናፊ እንዳለነኝ አብራችሁን ቆዩ። በቅድሚያም በሶማሌ ክልል የሚገኙ አርብቶ አደሮች መስኖን ተጠቅመው ወደ ከፊል አርብቶ አደርነት ለመሸጋገር የአቅም ውስንነት፣ የእውቀትና የማሽነሪዎች አቅርቦት ፈተና እንደሆኑባቸው ተናገሩ። አርብቶ አደሩ ትልቁ እውቀቱ የተመሰረተው እንስሳትን ማርባት ላይ መሆኑና በእርሻ ዘርፍ ላይ ያለው እውቀት ዝቅተኛ በመሆኑ ወደ ከፊል አርብቶ አደርነት ለማምጣት የተሰሩ ስራዎች ተጠቃሚነት ባለማረጋገጣቸው ሂደቱ ውጤታማ ላለመሆናቸው ይነሳል። በሶማሌ ክልል ሰፊ በመስኖ መልማት የሚችል የመሬት አቅርቦትና የውሃ ሀብቶች አሉ። እንዲሁም 85% የሚሆኑ አርብቶ አደር በሆነበት የሶማሌ ክልል አብዛኛውን ማህበረሰብ ወደ እርሻው ለማምጣትና የኢኮኖሚ ተጠቃሚነትን ለማረጋገጥ ስራዎችን መስራት ከተቻለ ውጤት ማምጣት እንደሚቻል ይታመናል። የሶማሌ ክልል የመስኖ ልማት ቢሮ በበኩሉ የአርብቶ አደሩን ችግር ለመፍታት በእውቀትና ጥናት ላይ የተመሰረተ የአቅም ማጎልበት ስራ እየሰራ መሆኑን ለኢቲቪ ገልጿል። ዘገባው የሪፖርተራችን ኮሰን ብርሃኑ ነው። በግንባታ ላይ የሚገኘው ከደብረ ብርሃን ጅሩ የሚወስደው የአስፋልት መንገድ ግንባታ ከፊል የደብረ ብርሃን ከተማን ያቋርጣል። በዚህም የመንገድ ግንባታው ከተማውን የሚያቋርጠው ክፍል ተጀምሮ በመቆሙ የከተማው ነዋሪዎች መቸገራቸውን ተናግረዋል። በከተማው ያሉ የንግድ ተቋማትም መንገዱ ተቆፋፍሮ ግንባታው በመዘግየቱ ስራቸው ላይ ችግር እንደፈጠረባቸው ገልጸዋል። የደብረ ብርሃን ከተማ ነዋሪዎች እንደሚሉት የመንገዱ ግንባታ እንዲፋጠን ለሚመለከተው ሁሉ አቤት ቢሉም ያገኙት ምላሽ የለም። ግንባታውን እያከናወነ የሚገኘው የሰንሻይን ኮንስትራክሽን በበኩሉ ግንባታው የዘገየው በአካባቢው ያሉ መሰረተ ልማቶች በወቅቱ ባለመነሳታቸው፣ የካሳ ክፍያና የወሰን ማስከበር ስራዎች ባለማጠናቀቃቸው እንደሆነ ገልጿል። ዘገባው የሪፖርተራችን አስማረ ብርሃኑ ነው። በህብረተሰቡ ዘንድ ያሉ የግጭት አፈታት ስርዓቶችን ወደ ማዕከል በማሰባሰብ ለሀገራዊ ግንባታ መጠቀም እንደሚገባ የጌዲዮ የሀገር ሽማግሌዎች ጥሪ አቀረቡ። ባህላዊ የግጭት መፍቻ ስርዓቶች በትክክል ይፈርዳሉ ተብሎ ከመታመኑ በላይ ፍርዱን የማይቀበሉት ከህብረተሰቡ ስለሚገለሉ ተቀባይነቱ የጎላ ነው። ቶማስ ኃይሉ ተጨማሪ አለው።
የጌዲዮ ሕዝብ ከአያት ቅድመ አያቱ ሲወራረስ ባመጣው የፍትህ፣ የአንድነትና የባህል ስነስርዓት መሰረት ባህላዊ የሸንጎ ስነስርዓት የሚከውንበት ራሱን የቻለ ሶንጎ የሚባል ስፍራ አለው። በዚህም የዳኝነትና የእርቅ ስነስርዓት የሚከወንበት ቦታ ላይ የማይፈታ ችግር፣ የማይሽርም ጉዳት የለም። እነዚህ አባቶች ደግሞ በዞኑ ባሉ 525 የሚሆኑ የፍትህ ወይንም የሶንጎ ቦታዎች የእርቅ ስነስርዓቱን ይከውናሉ። አለፍ ሲልም ፈጣሪያቸውን ያመሰግናሉ። አባገዳ ረጋሳ መጎ ለ8 ዓመታት በአባገዳነት ሰርተው ለተተኪያቸው ከዛሬ 8 ዓመታት በፊት ነበር ስልጣናቸውን ያስረከቡት። የጌዲዮ ሕዝብ በሕግና በስርዓት የሚተዳደር ሕዝብ እንደሆነ ይገልጻሉ።
በ8 ዓመት ሰርቼ ካበቃው በኋላ ለአባገዳ ደንቦቢ ማሮ ያስረከብኩት እኔ ነኝ። አባገዳ የራሱ ስልጣን አስረክብ ከተባለ የራሱ ስልጣን አይደለማ፣ የህዝቡን ነው። የህዝቡ ስልጣን ስለሆነ ማስረከብ እንጂ እምቢ አይልም። ስለዚህ ጌዲኦ ብዙ ታዋቂና የህዝቡን መፈቃቀር ያለበት ብሔር ነው። የተጣላውን ሁለቱ ሰዎች ጠርተን እናንተን ምን አጣላ ብለን እንጠይቃለን። ከዛም በኋላ እናስታርቃለን። ላጠፋው ለጥፋተኛው ካሳ እናስከፍላለን። ያ ካሳ ምን ይባላል? ሙራ ይባላል። እርቅ ነው። ገዳዩንም አንተ ገድለሃል ብሎ ያስታርቃል።
የጌዲዮ ሕዝብ ለሸንጎ ስፍራዎች ትልቅ ቦታ አለው። ሕዝቡም አባቶቹ የሚሉትን ያለ አንዳች ቅድመ ሁኔታ ይቀበላልም ይተገብራልም።
ሰው ሲጣላ ባል አለ፣ እኛ ጥፋተኛ ማን እንደሆነ ጠይቃለን። ጠይቀን ተራተን አንተ ጥፋት ሰርታል፣ ጥፋት ስለተሰራ ይሄ ነገር ታርቅ ይላል፣ ታርቅ እንላለን። ታረቃል። እንዴት እንደሚታረቅ ማን ሄዶ እንደሚያስታርቅ ሄዶ ይታረቃል። ይሄ ነገር ተው ከተባለ ይተዋል። በዛ ነው በቃ።
ትልቁ ትንሹ የማከባብረው ትልቅና ትንሹ አለ። በጣም ትልቁ ደግሞ ይፈራል። አዎ ይከብራል። እርስ በርስ ክብረት ያለው ክብር ይሰጣል።
ትልቁም ደግሞ ከቆጣ ልጅ ይሸሻል። እንደኛ የጌዴኦ እንደ ዞን ሰላም ነው። አንድ ነገር የለም። ሰው ልዩነት የለም። እክሌ አይባልም። አሁን ውስጡ ያለ ነው። ኦሮሞም አለ፣ ጌዴኦ አማራ አለ፣ ብዙ ብሔርና ብሔረሰቦች አሉ። እነዚህ ብሔረሰብ ነው ብለን ምንም የምንተያይበት ምክንያት የለም። በአንድ አፍ ነው፣ በአንድ ኑሮ ነው የምንኖረው።
የጌዲዮ ሕዝብ በወርሃ ጥር በየዓመቱ ደራሮ የተሰኘ አዲስ ዓመቱን በደማቅ ስነ ስርዓት ያከብራል። በዓሉም የተጣላ የሚታረቅበት፣ ሰላምና አንድነት የሚሰበክበት፣ ለቀጣዩ አዝመራም ዝግጅት የሚደረግበት ስለመሆኑ ተገልጿል።
የረመዳንን ወር አቅም የሌላቸው ወገኖችን በማሰብና በመተጋገዝ ማሳለፍ እንደሚገባ የባቡል ኸይር የበጎ አድራጎት ድርጅት ገለጸ። ባልደረባችን መሐመድ አልቃድር የባቡል ኸይር የበጎ አድራጎት ድርጅት በቀን ከ2000 በላይ ለሆኑ ሰዎች የማስፈጠሪያ ዝግጅት እያከናወነ ስለመሆኑ ይነግረናል። ተከታትለን እንመለስ።
ቁጥራቸው ከበዙት ጋር በጋራ ማፍጠር በረመዳን ከሚዘወተሩ መልካም ተግባራት ውስጥ መሆኑን የእምነቱ ተከታዮች ይናገራሉ። እንዲህ ያለውን የበጎነት ተግባር ባቡል ኸይር የበጎ አድራጎት ድርጅት ጾመኞችን በየቀኑ በማስፈጠር እንደሚገኝ የድርጅቱ ስራ አስኪያጅ ተናግረዋል። የማፍጠሪያ ዝግጅቱ ማንኛውም የእምነቱ ተከታይ በቤቱ የሚያዘጋጃቸው ዝግጅቶችን ያካተተ ስለመሆኑ ደግሞ ወይዘሮ ሰዓዳ ይናገራሉ።
በረመዳን ማንም ሰው ቤት ውስጥ አዘጋጅቶ የሚያፈጥረውን አፈጣጠር ነው እንዲያፈጥሩ እኛ የምንፈልገው። ሰዎች ቤታቸው ውስጥ በቴምር ያፈጥራሉ፣ በሾርባ ያፈጥራሉ፣ በብስኩት ያፈጥራሉ። እኛም እዚህ እነሱ ቤታቸው ውስጥ ሌሎች ሰዎች ቤታቸው ውስጥ የሚያፈጥሩትን ሁሉ ነገር አዘጋጅተን ነው የምናስፈጥራቸው። ሾርባም አዘጋጅተናል፣ ብስኩትም አለ፣ ቴምርም አለ። ለስሁር ደግሞ እንጀራ አለ። ይህንን አዘጋጅተን ነው የምናስፈጠራቸው።
የባቡል ኸይር መስራች የሆኑት ሀናን መሐሙድ ድርጅቱ በሌሎች ጊዜያት ከሚያደርገው የበጎ አድራጎት ስራ በተጨማሪ በረመዳንም በተለየ መልኩ ስራዎችን ያከናውናል ይላሉ።
ባቡል ኸይር ዘር፣ ቀለም፣ ሃይማኖት ምናምን የሚባል ነገር የለም። ሁሉንም ነው የሚመግበው። ስራችንን በዋነኝነት ምገባ ስለሆነ አሁን ደግሞ ከተለያየ ቦታ በድርቅ በተፈናቃይ ሆነው ያልተመለሱ ምናምን ጎዳና ላይ የምታያቸው ልጆች ይዘው እናቶችን ያስፈጠራል። በዘንድሮ ዓመት እንግዲህ እያስፈጠርን ነው። አሁን እንዳየኸው የቴምር የዶናት ምናልባት አይተህ ሊሆን ይችላል እየተዘጋጀ ነው ያለው ለኢፍጣር።
በረመዳን መልካም ተግባራት የሚከወኑበት ወር በመሆኑ ሁሉም ሰው በጎን ተግባር መፈጸም እንደሚገባው የባቡል ኸይር ስራ አስኪያጅ ተናግረዋል።
በረመዳን የተቀደሰ ወር ነው። ለአንድ ሙስሊም ብዙ ነገሩን ራሱን የሚፈትሽበት ነው። ከጌታው ጋር የሚገናኝበት፣ ቁርአን የወረደበት ወር ነው። ቁርአን ያከትማል፣ እስቲግፋር ያደርጋል፣ ከተጣላ ሄዶ ይታረቃል፣ ቤተሰቦቹን ዚያራ ያበዛል። በጣም ብዙ ጥሩ ነገሮችን ይሰራል በረመዳን፣ ያው የምህረትም ወር ስለሆነ ማለት ነው። ከዛ ጋር ስታገናኘው አንድ ቴምር እንኳን በአንድ ቴምር ማስፈጠር አይደለም የሁሉ እንጀራ ወጥ ምናምን አድርገህ ቀላል ነገር አይደለም። ግን ያው ባለሀብቶች ብዙ እየተሳተፉ አይደለም። እውነት ለመናገር የሙስሊም ባለሀብቶች፣ ሙስሊም ያልሆኑ ባለሀብቶች እንደዚያን ነገር ላይ ቢረባረቡ።
ባቡል ኸይር የበጎ አድራጎት ድርጅት በቀን ከ3000 በላይ ሰዎችን የምገባ አገልግሎት እየሰጠም ይገኛል።
በየቦታው ተጥለው አካባቢን የሚበክሉ የፕላስቲክ ጠርሙሶችን ከተለያዩ አካባቢዎች በመሰብሰብና ዳግም ለተለያዩ አገልግሎቶች በመዋል ለሀገሪቱ በዓመት 2 ሚሊዮን ዶላር የውጭ ምንዛሬን ማስገኘት ተችሏል። የፕላስቲክ ጠርሙሶችን ገመድ፣ መጥረጊያ፣ የካርቶን መስሪያና ሌሎች ምርቶችን በማምረት አውሮፓን ጨምሮ ለተለያዩ ሀገራት የሚልከው ኢኬቲ ንግድና ኢንቨስትመንት የፕላስቲክ ጠርሙሶቹ ድጋሚ ጥቅም ላይ እንዲውሉ ያደርጋል። ለፋብሪካው በግብዓትነት የሚመጡት የፕላስቲክ ጠርሙሶች ቁጥር አናሳ በመሆኑ ፋብሪካው ማምረት ከሚችለው አቅም 40% ብቻ እየተጠቀመ እንደሚገኝ ድርጅቱ አስታውቋል። ይሁንና እነዚህን የፕላስቲክ ጠርሙሶች አሁንም በመንገድ ላይ በግድ የለሽነት እየጣሉና አካባቢንም ጭምር እየበከሉ እንደሚገኙም ተገልጿል። ዘገባው የሪፖርተራችን ሜሮን በረዳ ነው። ታላቁ ህዳሴ ግድብ ዋንጫ የቡኖ በደሌ ዞን ቆይታውን አጠናቆ ኢሉባቦር ዞን ሲገባ በያዮ ከተማ ደማቅ አቀባበል ተደርጎለታል። የታላቁ ህዳሴ ግድብ ዋንጫ በኢሉባቦር ዞን ለ10 ቀናት በሚኖረው ቆይታ ከ14 ሚሊዮን ብር በላይ ለመሰብሰብ መታቀዱን የዞኑ አስተዳደር አስታውቋል። ዘገባው የኢሉ አባቦር ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ሩት ወርቁ ታቀርበዋለች።
የኢትዮጵያ ታላቁ ህዳሴ ግድብ ዋንጫ የቡኖ በደሌ ዞን ቆይታውን አጠናቆ ኢሉባቦር ዞን ሲገባ በያዮ ከተማ ደማቅ አቀባበል ተደርጎለታል። የያዮ ከተማ ነዋሪዎችም ግድቡ እስኪጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል።
ዋንጫውን እዚህ ከገባበት ቀን ጀምሮ ህብረተሰብንም በማሰለፍ ለራሴም ደግሞ በመሳተፍ የግዴታዬን እዋጣለሁ።
እኔ ድርሻዬን ያለውን አቅሜ ባለው አቅሜ ለመርዳት እፈልጋለሁ።
የህዳሴ ግድብ ግንባታ ለዛሬ ብቻ ሳይሆን ለነገም ትውልድ የሚበጅና አገራችን ከፍተኛ ማማ ላይ እንዲደርስ የሚያደርግ አስተዋጽኦ ስለሆነ፣ ስለዚህ አዲሱ ትውልድ በአሁኑ ሰዓት ለዚህ ከፍተኛ አስተዋጽኦ በማድረግና በመሳተፍ በገንዘብ፣ በጉልበትና በአስተያየት በመስጠት አስፈላጊውን አስተዋጽኦ ማድረግ እንዳለበት የራሴን ሀሳብ እሰጣለሁ።
የያዮ ከተማ አስተዳደር ከንቲባ አቶ ካሳሁን ኃይሉ የኢትዮጵያ ታላቁ ህዳሴ ግድብ ዋንጫ አቀባበል ጎን ለጎን የያዮ ወረዳ ማህበረሰብ ቦንድ እየገዛና ድጋፍ እያደረገ የበኩሉን ድርሻ እየተወጣ ነው ብለዋል።
Magaalaa baadiyyaatti qaamolee hawaasaa hunda biratti kan hojjetamaa jiru yeroo ta'u.
የያዮ ወረዳ ህዝብ ግድቡ ከተጀመረበት ቀን ጀምሮ እስከ 2013 ዓ.ም ድረስ በአንደኛና ሁለተኛ ዙር ከ2.5 ሚሊዮን ብር በላይ በቦንድ ግዥና በድጋፍ አበርክቷል። በአሁኑ ጊዜም የኢትዮጵያ ታላቁ ህዳሴ ግድብ ዋንጫን ስንቀበል የወረዳውን ህዝብ አሳትፈን ወደ 1 ሚሊዮን ብር የሚጠጋ የተሰበሰበ ሲሆን እቅዳችን ለማከናወን እየሰራን እንገኛለን።
የኢሉባቦር ዞን ምክትል ኃላፊ አቶ ጌታሁን ካሳሁን የዞኑ ማህበረሰብ ባለፉት ዓመታት ከ90 ሚሊዮን ብር በላይ በድጋፍና በቦንድ ግዢ መሰብሰቡን ገልጸዋል።
Hirmaannaa hawaasa godina Iluu Abbaa Booraatiin.
የኢሉ አባቦር ዞን ህዝብ የህዳሴ ግድብ መሰረት ድንጋይ ከተጣለበት ቀን ጀምሮ እስከ 2013 ዓ.ም ድረስ ከ90 ሚሊዮን ብር በላይ ተሰብስቧል። የኢትዮጵያ ታላቁ ህዳሴ ግድብ ዋንጫ አቀባበል ምክንያት በማድረግም 14 ሚሊዮን ብር ለመሰብሰብ ታቅዶ 10 ሚሊዮን ብር ተሰብስቧል። የኢትዮጵያ ታላቁ ህዳሴ ግድብ ዋንጫ በዞናችን የሚቆይበት ቀናት ውስጥም ከእቅዱ በላይ ይሰበሰባል ብለን እንጠብቃለን።
ስራ ላይ ያለው ህገ መንግስት በኢትዮጵያ መካከል ልዩነትን በማጉላት ብሔራዊ አንድነት አደጋ ላይ እንዲወድቅ እያደረገ በመሆኑ ሀገራዊ ምክክሩ እልባት ሊሰጠው እንደሚገባ ምሁራን ገለጹ። በሀገራዊ ምክክሩ ዙሪያ በባህር ዳር ዩኒቨርሲቲ ውይይት እየተካሄደ ነው። መድረኩን በንግግር የከፈቱት የባህር ዳር ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር እሰይ ከበደ ምሁራን በተለመዱ አካዳሚያዊ ተግባራት ከመጠመድ ባለፈም አሁን ላይ ሀገሪቱ የገጠሟትን ችግሮች ለመፍታት ጉልህ ሚናቸውን እንዲወጡ ጠይቀዋል። ሀገራዊ የውይይት መድረኩ እንደ ሀገር ላሉብን ችግሮች ፍቱን መፍትሄ እንዲሰጥ ባለፉ ጊዜያት ከተደረጉ መሰል መድረኮች ትምህርት በመውሰድ አካታችና መተማመን የሰፈነበት ሊሆን ይገባል ብለዋል። በመድረኩ ፕሮፌሰር ባህሩ ዘውዴን ጨምሮ ሌሎች የመነሻ ጽሑፎችን አቅርበው ውይይት ተደርጎባቸዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ይገኛል። እንደምን አርፍደሃል ይሄ ነው። እስቲ በመነሻ ጽሑፎቹ ላይ የተነሱና በውይይቱ የተቀመጡ ዋና ዋና ነጥቦችን አድርሰን።
አመሰግናለሁ አሸናፊ፣ እንደምን ዋልክ? እንግዲህ ቀደም ሲል አንተም በመግቢያህ እንዳነሳው በዚህ በባህር ዳር ዩኒቨርሲቲ በአሁኑ ሰዓት በሂደት ላይ የሚገኘውን በሀገራዊ ምክክር መድረኩ ዙሪያ የተለያዩ ምሁራን በመድረኩ ቀርበው ጥናታዊ ጽሁፎቻቸውን እያቀረቡ፣ መነሻ ጽሁፎቻቸውን እያቀረቡ ውይይት እየተደረገ ነው የሚገኘው። እንግዲህ በመድረኩ መግቢያ ላይ የባህር ዳር ዩኒቨርሲቲ ምክትል አካዳሚክ ፕሬዚዳንት የሆኑት ዶክተር እሰይ ከበደ ንግግር አድርገው ነበረ። እሳቸው በዋናነት በተለይም ደግሞ በምሁራን በኩል ለሀገራዊ የምክክር መድረኩ ስኬታማነት እየተደረገ ያለው አስተዋጽኦ ተጠናክሮ መቀጠል እንዳለበት የሚያሳስብ ንግግር አድርገዋል። ምሁራን ብዙ ጊዜ በአካዳሚያዊ ጉዳዮች የመጠመድ ባህሪ ይታይባቸዋል። ነገር ግን አሁን ላይ ሀገሪቱ ካለችበት ተጨባጭ ሁኔታ በመነሳት ሀገራዊ ምክክር መድረኩ ስኬታማ ሊሆን በሚችልበት ጉዳይ ላይ የበኩላቸውን ጉልህ ድርሻ እንዲወጡ ነው ጥሪ ያቀረቡት። በአጠቃላይ ግን የምክክር መድረኩ ስኬታማ እንዲሆን መተማመን እንዲሁም ደግሞ እርስ በርስ መደማመጥና መከባበር የሰፈነበት ሊሆን እንደሚገባም ጭምር ነው በመግቢያ ንግግራቸው የጠቆሙት። እርሳቸው እንግዲህ በመድረኩ በዋናነት አራት መነሻ ጽሁፎች ናቸው የቀረቡት። ከዚህ ውስጥ ቀዳሚው የአዲስ አበባ ዩኒቨርሲቲ የታሪክ ምሁር የሆኑት ፕሮፌሰር ባህሩ ዘውዱ ያቀረቡት ነው። እርሳቸው በዋናነት ጽሁፋቸው ያጠነጠነው የማንነት ችግሮችና የውይይት መድረኩ የሀገራዊ ምክክር መድረኩ ሚና የሚል ርዕስ ያለው የመነሻ ጽሁፍ ነው ያቀረቡት። እርሳቸው በዋናነት በሀገሪቱ ውስጥ እየተፈጠሩ ላሉ ችግሮች ተጠያቂ ያደረጉት በጽሁፋቸው የማንነትና የብሔራዊ ማንነት ከኢትዮጵያዊ ከህብረ ብሔራዊ ማንነት ጋር የመጋጨት ሁኔታዎች ናቸው አሁን ላይ ላሉ ሀገሪቱ ውስጥ ለሚስተዋሉ ምስቅልቅሎች ተጠያቂ የሚል ነገር ነው ያነሱት። በተለይ ደግሞ ባለፉት ዓመታት በተለይ በህወሓት ዘመን ማለት ነው ከእውነታው በራቀ መልኩ ዲሞክራሲ ገንብተናል፣ እውነተኛ ዲሞክራሲ፣ እውነተኛ ፌዴራሊዝም ማንበር ችለናል የሚል ነገር ይነሳ ነበረ። ነገር ግን በተጨባጭ ሲታይ የነበረው ለህብረ ብሔራዊ ማንነት ሳይሆን ለብሔራዊ ማንነት በጣም ከመጠን በላይ የተለጠጠ ትኩረት የመስጠት አባዜ ይታይ ነበረ። አሁን ላይ ያለው ተግባር ላይ ያለው ስራ ላይ ያለው ህገ መንግስትም ለብሔራዊ ማንነት ከሚሰጠው ትኩረት ይልቅ ለብሔረሰባዊ ማንነት የሚሰጠው ትኩረት እጅግ የጎላ ነው። ይህ መሆኑ ደግሞ በህዝቦች መካከል በብሔር ብሔረሰቦች መካከል ያሉ ልዩነቶች እንዲጎሉና ሀገራዊና ህብረ ብሔራዊ ማንነት እንዲደበዝዝ እያደረገ ነው። ለዚህ አስቸኳይ መፍትሄ ያስፈልገዋል። የምክክር መድረኩም በዚህ ጉዳይ ላይ ትኩረት ሰጥቶ እልባት እንዲሰጥ የሚል ጥቆማ ነው የሰጡት እርሳቸው። በተለይ ባለፉት ዘመናትም የሀገሪቱን ተጨባጭ ሁኔታ የሚዳስስ ጽሁፍ ነበር ማለት ይቻላል እርሳቸው። ስለዚህ ይሄ ብሔራዊ ሀገራዊ የምክክር መድረክ ስኬታማ እንዲሆን በዋናነት መተማመንና መደማመጥ ያስፈልጋል የሚል ነገር አንስተዋል። ከዛ ውጪ በታሪክ በኩል ያነሱትም ሀሳብ ነበረ። ታሪክን ፖለቲከኞች ለፖለቲካ ግብ ማስፈጸሚያነት የሚጠቀሙበት አካሄድ እጅግ በጣም እየተለመደ መጥቷል በኢትዮጵያ ውስጥ። ይሄ ፍጹም መቅረት መቻል ያለበት ነው። ታሪክ ከፖለቲካ ነፃ ሆኖ ለሙያተኞች መተው አለበት የሚል ነገር አንስተዋል። በአሁኑ ሰዓት የታሪክ ትምህርት በተለይ በአዲሱ ትውልድ እየተረሳና እንዲርቅ እየተደረገ ነው የሚል ጥያቄም ከተሳታፊዎች ተነስቶላቸው ነበር። እርሳቸው ይሄ አካሄድ መቀየር መቻል አለበት። ማንነቱንና ራሱን የሚያውቅ ትውልድ የሚፈጠረው ታሪክ ሲማር ብቻ ነው። ሌሎች ሙያዎችን ብቻ ይዞ መውጣት የለበትም። ስለዚህ ይሄ መስተካከል አለበት የሚል ነገር አንስተዋል። ከሳቸው ውጪ እንግዲህ ፕሮፌሰር ሹመት ሲሻይ የባህር ዳር ዩኒቨርሲቲ መምህር ናቸው። እሳቸውም በዚህ የሀገራዊ ምክክር መድረክ የሚጠበቁ ጉዳዮችን የሚዳስስ መነሻ ጽሁፍ አቅርበዋል። በአሁኑ ሰዓት ኢትዮጵያ ያለችበት ወቅታዊ ችግር ይታወቃል። ለእነዚህ ችግሮች ፍቱን መፍትሄ የሚሆነው ብቸኛው ጉዳይ የሀገራዊ ምክክር መድረኩ ስለሆነ ያንን በሚያሳካ መልኩ መጠቀም ይገባላል የሚል መልእክት ነው ያስተላለፉት በመነሻ ጽሁፋቸው። አሸናፊ።
እናመሰግናለን። ይሄ ነው። መልካም ቀን ይሁንልህ።
የተሻለ ስራ በኢኮኖሚ፣ በሰላም፣ በተቋም ሰርተን የጸናች ሀገር ለልጆቻችን ማሸጋገር አለብን። የጸናች፣ የለማች፣ የማትለምን ሀገር ለልጆቻችን ማሸጋገር አለብን።